በገዛ ቤቷ ፍቅረኛውን ይዞ የመጣባት ሴት ክፍል 61። የዛሬው part ደግሞ እኔ ድራማዎችን ሁሉ በጣም ብዙ አያለውኝ። እናም የምታዩት ድራማ ሁሉ በጣም የሚገርመው ነገር ዝሙትንና መጠጥን ብቻ ነው የሚያስተምረው። ለምንድን ነው ማለት በሁሉም ህይወት እንደዚህ ነው? ግራ የሚያጋባ ነው። አሁን ለምሳሌ በዚህ ድራማ ላይ ናርዶስ እና በረከት ተለያይተዋል። ነገር ግን ናርዶስ በረከት በዛ ንዴት አሁንም ከሌላ ወይም ከሴተኛ አዳሪዎች ጋር ሄዶ አድሯል። እናም መጥቶ እንደዚህ እንደዚህ አድርጌያለሁ እና ይቅርታ አድርግልኝ ወይም ለጓደኛው ለጌዲዮን ተናግሮ ጌዲዮን ደግሞ ለናርዶስ ነግሮታል። በሌላ በኩል አናጋው ከሶሲ ተጣልቶ ሄዶ ያቺ ሔዋን የምትባለው ጋር ሀብታም ስለሆነች ገንዘብ ስላላት በእሷ እያስፈራራት ነው። እና አንድ ሰው የሚወደውን ሰው እንደዚህ በዚህ ደረጃ በገንዘብ የሚያስፈራራ ከሆነ፣ እናም ደግሞ በሌላ በኩል ለምሳሌ አሁን በረከት ናርዶስን ይወዳታል፣ ያፈቅራታል። እየተዋደዱ እየተፋቀሩ ሁለቱም ተለያይተዋል። ነገር ግን በረከት ከሴት ጋር መሄዱን አላቆመም። ለምን ካላችሁ በጣም ስለሚጠጣ በመጠጡ ግፊት በቃ ራሱን ሳያውቅ ብዙ ነገር ያደርጋል። በሌላ በኩል ጌዲዮን በናርዶስ ፍቅር እየተቃጠለ ነው ያለው። የጌዲዮን እናት ናርዶስን ዛሬ ጮኻባታለች። ማለት part 60 መጨረሻ አካባቢ በጣም ነበር የጮኸችባትኝ። እናም ለምን ታርቃችሁ ይቅርታ አድርገሽለት ከበረከት ጋር አትኖሩም ስትላት፣ ናርዶስ ደግሞ በረከት እኮ በጣም ጎድቶኛል፣ አሁንም በድጋሚ cheat አድርጓል ስትላት፣ እኔ ስለ እናንተ ህይወት የሚመለከተኝ ነገር የለም፣ ስትፈልጉ እንጦሮጦስ ግቡ። እናም ግን አውቃለሁ የልጅን ህይወት ነፍስ ዘርተሽበታል። ነገር ግን ነፍስ የዘራውን ህይወት መልሰሽ ድጋሚ አንቺ ስታበላሹ ማየት አልፈልግም። እናም ከልጅ ህይወት ራቂ ብላ በጣም ነው ከፍ ዝቅ አድርጋ የተናገረቻት የበረከት እናት ለናርዶስ ማለት ነው። እና እሷ ደግሞ ከዛ ተናዳ መጥታ እንግዲህ ቤቱ ምንም ገንዘብ ስለሌላቸው እና ምንም ወደዛ ወደዚህ መንቀሳቀስ ስላልቻሉ ናርዶስም ስራ ስለሌላትኝ ቤቱን ለማከራየት ስለፈለገች ሂዳ በረከትን ነግረዋለች ማለት ነው። ቤቱን ላከራየው ነው ብላ። ከዛ በፊት ግን ሶሲ በረከት ጋር ሂዳ ነበር እና ምግብ ይዛለት ሂዳ ነበር። እናም ሁኔታውን ስታዩ በጣም ነበር ያሳዝናትኝ፣ በጣም ነበር ያዘነችው እሷም። እና እዚህ ነው ወይ የምትኖረው? ለምንድን ነው እንደዚህ የምትሆነው? አንዳንድ ጊዜ ከቤት እየመጣ ምግብ አትበላም ወይ ስትለው፣ አይ ችግር የለውም፣ እኔ አሁን ያው መኪናውን የሸጥኩት ገንዘቡ እስካለኝ ድረስ አልጎዳም፣ እናም ደህና ነኝ። ይልቁንስ ለናርዶስ እንደዚህ እንደዚህ እንዳደረግኩኝ ወይም በሷ ላይ cheat እንዳደረግኩባት ንገሪያት ብሎ ነው እንግዲህ መልእክት የላከላት። ያው ሶሲ ከዛም ከዚህም እያለች እነሱን ለማስታረቅ እንጂ ለማጣላት ስለማትፈልግ ናርዶስ የነገረቻትን መጥፎ ነገር ወይም በረከት የነገራትን መጥፎ ነገር ምንም ነገር አትናገርም። እናም እንግዲህ በረከት ሂጅና እንደዚህ እንደዚህ አድርጌያለሁ፣ መጥፎ ስራ ሰርቻለሁኝ እና ንገሪያት ብሎ ነው የላካት። እሷ ግን ያን ነገር አልተናገረችም። እሱ በጣም እንደተጎዳና ከሰውነት ጎዳና እንደወጣ የሆቴል ምግብ እንደማይወድ ምናምን እሷ ስለምታውቅ፣ እናም ምግቡን ግን ምግቡን ይዛ ስትሄድ ምንድን ነው ያለችው? ናርዶስ ናት ሰርታ የላከችልህ ብላዋለች ማለት ነው። እሱ ደግሞ የእውነት መስሎትኝ በጣም ደስ ብሎት ነበረ። ነገር ግን ራሷ ሶሲ ናት ሰርታ ይዛለት የሄደችው ማለት ነው። እናም ከዛ በኋላ ቤት ተመልሳም በጣም አዝና ነበረ። ከእሷ ከናርድ ጋር ሆነው ሲማከሩ ወይም ሲያወሩ በጣም እንዳሳዘናትና ከሰውነት ጎዳና እንደወጣ ብርም ያው የመኪናው ብር ግማሽ እንደቀረ በጣም ብቻ እንደሚያሳዝን ነው ለናርዶስም ስትነግራት የነበረው። ከዛ ያንን አይታ እንግዲህ ናርዶስ ደግሞ በረከት ጋር ትሄዳለች። በረከት ጋር ሄዳ በቤቱን ላከራየው ነው ብላ ስትለው አከራየው፣ እኔ ስለዛ ቤት 80 ጊዜ ነግሬሻለሁ፣ ምንም የሚመለከተኝ ነገር የለም፣ አከራይተሽ መኖር ትችያለሽ፣ እኔ አያገባኝም ሲላት በረከት አንተም እኮ ገንዘብ ያስፈልግሃል፣ እናም አንተም ገንዘብ ስለምፈልግ እሰጥሃለሁ፣ ከዛ አከራይተን ኪራዩን ለሁለት እንካፈላለን ስትለው እኔ በፍጹም አልፈልግም፣ የመኪናው ብር አለ አላለቀም፣ እናም እስከዛ ድረስ ደግሞ እኔ ራሴ ተፍተፍላለሁ። ነገር ግን አሁን ምንም ነገር አልፈልግም፣ እንደውም ቢኖረኝ ስራ ቢኖረኝ ኑሮ አንቺን እረዳሽ ነበር ወይም እደጉምሽ ነበረ ሲላት፣ በፍጹም እንደዛ እንድትለኝ አልፈልግም። እናም ደግሞ አንዳንድ ጊዜ ከቤት እየመጣ ምግብ እንድትበላ እፈልጋለሁ ስትለው፣ አይ እንደዛ አላደርግም፣ ስላዘንሽልኝ ከልቡ አመሰግናለሁ። እናም ደግሞ ይቅርታ አድርጌልሃለሁ፣ ስላለፈው ነገር ይቅርታ አድርጌልሃለሁ። ሶሲ ነግራኛለች። በድጋሚ cheat አላደረክም፣ ዝም ብለህ ስለ እኔን ለማናደድ ያደረግከው ነገር እንደሆነ ሶሲ ነግራኛለች ስትለው፣ አይ በፍጹም እኔ የእውነታውን ነው የምነግርሽ፣ ሶሲ ዋሽታሻለች፣ እኔ cheat አድርጌያለሁ።
ናርዶስ እኔ በፍጹም አንቺን ልዋሽሽ አልፈልግም ሲላት እሺ በቃ ብላ ነገር ግን ያው ከዛ በፊት የነበረውን ሁሉንም ነገር ይቅርታ እንዳደረገችለት ነግረዋለች። እና ቤቱን አከራይታ ለሱም ልታካፍለው ገንዘብ ወስና ቤቱን አከራይተዋለች ማለት ነው። በጣም የሚያሳዝነው ነገር ያን ቤት ማን ነው የተከራየው ብላችሁ ብትሉኝ እንግዲህ አናጋው የሶሲ ጓደኛ ወይም አገባሻለሁ አፈቅርሻለሁ የሚላት የእሱ ጓደኛ የነበረችው ወደ ጣሊያን ሀገር ልትሄድ ወይም ጣሊያን ሀገር ሄዳ የነበረችው ከዛ ተመልሳ ያው ሀብታም ስለሆነች ለማንኛውም ሊቢያ በረሃ ላይ ያወቃት እሷ ናት የተከራየችው። ያቺ ደግሞ አናጋውን በጣም ትወደዋለች፣ ታፈቅረዋለች። እናም እሷ ገንዘብ ስላላት ያው እንግዲህ አናጋው ደግሞ ሶሴን ለማናደድ በገንዘብ ተደልሎ ነው ማለት ነው እንደዛ ያደረገው። ከዛ በፊት ግን ሰርቪሱን ተከራይቶ ለመኖር ወስኖ ነበረ። እናም ሶሲ በፍጹም አይቻልም፣ በማን ብር ነው ያን ቤት የተከራየው ብላ ናርዶስን ስትጠይቃት እሱ እኮ ስራ ጀምሯል፣ ስራ ጀምሬያለሁ ብሎኛል እና በዛ ምክንያት ነው ቤቱን የተከራየው ብላ ትላታለች ማለት ነው። እሷ ደግሞ በፍጹም ያን ብር ሰርቆ ያመጣው ነው፣ ያ ብር በፍጹም ሰርቆ ያመጣው ሳይሆን ያቺ ሔዋን የምትባለው የሰጠችው ብር እስከሆነ ድረስ እኔ ይህን ብር አልቀበልም፣ እንደውም ድህነታችን ይሻለናል እንጂ በፍጹም እሱ የተከራየውን ቤትና ወይም እሱ ተከራይቶ ሊኖር አይችልም ከዚህ ቤት ብላ ብሩን እንድመለስ ታደርጋለች ማለት ነው። ከዛ ሁለቱ ብሩን ልትመልስ ወደ አናጋው ስትሄድ ሔዋን የምትባለው ከጭኑ ላይ ቁጭ ብላ እየሳቁ እየተጫወቱ ስታይ እንግዲህ ሶሲ በጣም ተናዳ ተበሳጭታ ከዛ ቤት እንዲወጡ ታደርጋለች ማለት ነው። አናጋው ደግሞ በጣም ብዙ ለምኗታን። በነገራችን ላይ ያው ሰው ይሳሳታል። አንዳንድ ጊዜ ስንሳሳትም እኮ ስህተታችንን አውቀን ይቅርታ ካልን ችግር የለውም እና እሷ ደግሞ ይቅርታ አልቀበልም ብላለች ማለት ነው። ሶሲ በፍጹም ይቅርታውን አልቀበልም ስላለች እሱ ደግሞ እሷን ለማናደድ ያደረገው ነገር ነው። ያው ገንዘብ ያላት ስለሆነች ያችኛዋ እሷን ለማናደድ ብሎ እንግዲህ ይህን ነገር አድርጓል ማለት ነው። እናም ሶሲ እንግዲህ ቅጥልጥል ድብንብን ብላለች። ከዛ በኋላ እንግዲህ የነናርዶስን ትልቁን ቤት የተከራየው እሱ መሆኑን አታውቅም። በነገራችን ላይ ናርዶስ እንደውም ስታወራ የነበረው በቃ እስከ ዛሬ ድረስ ቤቱ በጣም አዝኖ ቆይቷል እና ከአሁን በኋላ ትንሽ እንዲስቅና ፈታ ፈታ አድርገን ቤቱን እናሳምረው እያለቻት እያለ ነው እንግዲህ አናጋው ምናልባት እንደው ማን ይሆን የተከራየው ብላ ለናርዶስ ስትጠይቃት ሶሲ፣ ናርዶስ ደግሞ እኔ አላቅም ግን ዲያስፖራ ነገር ናት እና ከእጮኛዋ ጋር አብራ እንደምትኖር ነው የነገረችኝ ስትላት፣ ሶሲ ደግሞ በጣም ነበር የጠረጠረችው እና አኪድ እሱ መሆን አለበት ብላ የወሰነችው። እናም እንዳሰበችው የናርድን ልብስ አስተካክላ ጨርሳ የራሷን ልብስ እያስተካከለች አብረው ከናርድ ጋር ቁጭ ብለው እያለ እና ቤቱን ሁሉንም ነው የምታስከራየው፣ እስከ እቃው ነው የምታከራየው ማለት ነው ስትላት ሶሲ ለናርዶስ አዎ እስከ እቃው ነው የማከራየው ስትላት እና ታዲያ ልብሱ ምናምን ለምን ትሰበስቢያለሽ እንዴ? ምን ሆነሽ ነው ሶሲ? Private የሚባል ነገር እኮ አለ መቼስ ማለት ከቁም ሳጥን ያለ ልብሴን ሁሉ አላከራየውም እያለች እያወሩ እያለ ሔዋንና አናጋው ይመጣሉ ማለት ነው። እንግዲህ የተከራዩት እነሱ ናቸው። እናም ከዛ በኋላ ሶሲ በጣም ታብዳለች ማለት ነው። ከዛ ናርዲ አንተ ነህ እንዴ ተከራየኸው? እኔ አንተ መሆንህን ባቅ ኖሮ በፍጹም አላከራየህም ነበር። ምክንያቱም ሶሲ እህቴ ናት፣ እንደ እህቴ ነው ማያትና እሷ ስትጎዳ ማየትና እሷ እየተጎዳች እያየሁ በፍጹም ልችል አልችልም። እናም አላከራይም ብለው ነበረና ሶሲ ደግሞ ችግር የለውም ይከራይ ምን ችግር አለ ብላ ናርድን አንድ ጊዜ ከውስጥ ላናግረሽ ብላ ናርድን ወደ ውስጥ ይዛት ትገባለች ማለት ነው። ከዛ ሁለቱ ያወራሉ፣ ሔዋንና አናጋው። እባክሽን ናርዲ እኔ ጋር እንድትኖር እፈልጋለሁ፣ ሁለቱም እንዲወጡ አልፈልግም፣ ያልበለዛ እዚህ መቀመጥ እንዲችሉ አድርጊልኝ። እናም እምቢ ካልሽ ግን አልፈልግሽም እንደማለት ስለሚያስፈራራት ያቺ ደግሞ ገንዘብ ስላላት እንዴ እንትን ካልክ ሰርቪሱን የምንከራየው ምክንያቱም ችግር የለውም ቤቱ እኔ ገንዘቡን መክፈል እችላለሁ የሰርቪሱንም የዚህኛውንም እና ቤቱን ሰርቪሱንም ይሄንም እንከራየው እና እነሱ ይወጡ ሲላትኝ አናጋው ደግሞ እኔ በቸገረኝና በጨነቀኝ ጊዜ ካጠገቤ የነበረች እና በተለይ ናርዶስ እኔ ካጠገቤ እንድትሄድ አልፈልግም፣ በጣም ጥሩና ጥሩ ልጅ ናት። እኔ በቸገረኝ ጊዜ እንግዲህ ደርሳልኛለች እና እኔ አሁን ይህን ቤት ተከራይቼ ውጭ እንድላት አልፈልግም። ከዛ ባለፈ ደግሞ ስለ ናርዲ ሁሉንም ነገር ነግሬሻለሁ። እናም ህይወቷ እስከሚስተካከልላት ድረስ እኛ ጋር ትቀመጥ ሲላት ሔዋን ደግሞ አልፈለገችም። ካለበለዛ በቃ ሌላ ቤት እንከራይ፣ እንደውም ከዚህ የተሻለ ቤት እኮ መከራየት እንችላለን ሲላት ስትለው እሱ ደግሞ አናጋው ደግሞ አልፈልግም፣ ሁለቱም አንድ ላይ እንደሆኑ ነው የሚፈልገው። ያው ከጊዜ አንጻር እንግዲህ ፍቅራቸው ይቀየራል ላይቀየርም የሚለውን ባላቅም አናጋው ለጊዜው አሁን ብር ስላላት ከሔዋን ጋር መቀመጥ ፈልጓል ማለት ነው። ሶሲ እየተቃጠለች ነው። ውድና የተከበራችሁ ቤተሰቦች የዛሬው ድራማ ይህንን ይመስላል። ግን እኔ ብዙ አልወደድኩትም። ምክንያቱም የሚያሳዩት የሚያስተምሩት ወይም እንትን የሚሉት ማለት በቃ የሚታየው ነገር በጣም የሚደብር ነው። ዝሙትና ዝሙት፣ መጠጥ በቃ ከባሏ ላይ cheat ስታደርግ ከሚስቱ ላይ cheat ሲያደርግ ምናምን ነው እና ምትመና ያኔ እመኛለሁኝ ጥሩ ነገር እንዳሳዩና ጥሩ ነገር ማለት ለሰው አስተማሪ ይሆናል ብለው የሚሉትን ድራማ ቢያስተላልፉ መልካም ነው ብዬ እላለሁ። ምክንያቱም ይሄን ሰው ይሄን እያየ ጥሩ ነገር አይሆንም ብዬ አስባለሁኝ። እናንተም እንግዲህ ሀሳብ አስተያየት ካላችሁ ሀሳብ አስተያየታችሁን ዱቅ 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 አድርጉልኝ። አመሰግናለሁ። እስካሁን አብራችሁኝ ስለቆያችሁ bye bye። ውድና የተከበራችሁ ቤተሰቦቼ ቻው ቻው።